ሁለተኛ አገልግሎት የምታገለግለው ደግሞ ሌሎችን ክርስቶስ ወደ መምሰል እንዲሮጡ ወደ ካልሆነ አገልግሎቱ የከንቱነት ሩጫ ነው። ለዚህ ነው ጳውሎስ ምን አለ? የማደርገው ያለሁትን ሁሉ ለከንቱ ሮጬ እንዳልሆነና ለከንቱም እንዳልሮጥ ብሎ አንድ ነገር እንዳደረገ መጽሐፍ ቅዱስ ይናገራል። ስለዚህ ለሰዎች መጸለይ አለብን። ወንድሜ እንትና በከንቱ እንዳይሮጥ፣ እህቴ በከንቱ እንዳትሮጥ ምናምን ብለን እንድንጸልይ ያስፈልጋል ማለት ነው። እግዚአብሔር ይመስገን። እስቲ ለእኔ በሉት፣ እግዚአብሔር የሰመረልኝ ሩጫ አለኝ። ስለዚህ ሁሉ በእግዚአብሔር እጅ ቁጥጥር ስር ስለሆነ ሳልታገድ እሮጣለሁ። አንድ ጊዜ እዚህ ቦታም ነግሬያችሁ ነበር። የሰይጣን እቅድና ዓላማ እኛ ሀብታሞች እንዳንሆን፣ የተማሩ ሰዎች እንዳንሆን፣ ባለስልጣናት እንዳንሆን፣ pleasure የሌለን ሰዎች እንዳንሆን አይደለም። የእሱ ትግል እግዚአብሔር ያዘጋጀልን ትክክለኛውን ሩጫ እንዳንሮጥ ነው። ለዚህ ነው በዛ ምን አለ? በእንደዚህ ያክል ምስክሮችን ተከብበን ካለን፣ ከተከበብን ማለት እንደዚህ አይነት ምስክሮች ካለን ሌላ ምን እንፈልጋለን? እንድትሮጥ እንዲያስሮጥ ምን ትፈልጋለህ ሌላ? እኔ ልንገራችሁ፣ ደጋግሜ ልንገራችሁ፣ የምትነገሩት ነገር፣ የምትማሩት ነገር፣ የምትሰሙት ነገር በትክክለኛ እግዚአብሔር ባዘጋጀውን መስመር እንድትሮጡ ካላረጋችሁ፣ ካልገባችሁ፣ ነዳጅ ካልጨመረላችሁ የምትሰሙት ነገር አቋርጡ። ዛሬ ያለንበት ዘመን የ information ዘመን ነው። አንድ ወንድማችን እንደዚህ አለ፣ .com generation አለ ያለው generation አሁን የ .com generation ወይ አምላክ እስራኤል። እኔ ደግሞ በቃ ምን ልበለው፣ የዩቲዩብ የፌስቡክ generation of course ስለሱ ነገር ትንሽ እናገራለሁ። ከተናደዳችሁ okay ሰላም ይሆናል። ግን ልንገራችሁ፣ አሁን ዛሬ የሚሰማ ነገር ብዙ ነው፣ የሚታይ ነገር ብዙ ነው። ለመንፈሳዊ ነገር ያለን ጥማት፣ ጉጉት፣ ለመስማት መነሳሳታችን በጣም ጥሩና መንፈሳዊነት ነው። በህይወቴ የሚጠቅመኝ ነገር ልስማ ብለን መስማታችን በጣም ጥሩ ነው። ስንሰማ ግን በፊትም ደጋግሜ እዚህ ቦታ ተናግሬዋለሁ። ስንሰማ ግን ሩጫችን ነዳጅ የሚጨምር የተኛው ሩጫ እግዚአብሔር ወደ በሰመረልን ሩጫ እንድንሮጥ፣ እግዚአብሔር ከሰመረልን መስመር አውጥቶ በሌላ የሚያስሩጠን መንፈስ በኢየሱስ ስም የተመታ ይሁን። ይመታ ሲበሉት እግዚአብሔር ይባረክ። ስለዚህ አንደኛ ማድረግ ያለብን ነገር ምንድነው? የአካባቢያችን የከበቡን ምስክርነቶችን ሁሌ በልባችን መያዝ። ባለፈ እንደተሰበከልን እንደተነገረን እግዚአብሔር ሁሉ ደህና ያስባለበትን ቃል እሱን መስማት፣ እግዚአብሔርን ማየት ማለት ነው። ምክንያቱም እነሱ ላይ ማየታችን እነሱ ላይ እንደ ትልቅ privilege አድርጎ ያስቀመጠው እዚህ ላይ ሲናገር እንደዚህ ያክልን ምስክርኖችን ከተከበብን ነው ያለው። ስለዚህ እንደ ትልቅ privilege ነው ያለው ያየው ማለት ነው። እነሱ እንኳ አሁን እንዳለንበት በጸጋ ሳይሆን መንፈስ ውስጣቸው ሳያድር፣ የሚመራ መንፈስ ሌሊትና ቀን ከእነሱ ጋር ሳያድር እንደዚህ አድርገው የእግዚአብሔር ክንድ እንዲገለጥ ካደረጉ፣ የእግዚአብሔር ኃይል በሕይወታቸው ከሰራ፣ በእግዚአብሔር ማንነቱ እንዲታይ ካደረጉ፣ እኔና እናንተ የእግዚአብሔር መንፈስ ያደረብን፣ በጸጋ ጸጋ የተቀበልን፣ የእግዚአብሔር ቃል ሌሊትና ቀን ታውቃላችሁ። በፊት እኮ እንደዚህ አይነት መጽሐፍ አልነበረም። እነሱ እያገለገሉ እያለ እኮ በቃ ተንበርክከው እግዚአብሔር ከተናገራቸው ነገር ምናምን ምናምን። አሁን ግን በእጃችን አጠገባችን ቀርቦልን ልክ እንደተዘጋጀ እንደ fast food ምግብ ማለት ነው። ዝም ብለህ አልፈህ የምትወስደው እንደዛ ተዘጋጅቶ በእጃችን የመጣ ህዝብ ነው። እነዚህ ሁሉም ነገር አግኝተን እያለን እነሱም እንደ ምስክርነት በፊታችን ቆመው እያሉ፣ አሁን ለምሳሌ ልንገራችሁ፣ ቀላል ምሳሌ ልስጣችሁ። አንድ ሰው ክርስቲያን ሆኖ አማኝ ሆኖ ዛሬ እሷ መጥታ እዚህ መሰከረች፣ እጄ እንደዚህ እንደዚህ የሆነ ነበርና እግዚአብሔር ታመንኩና እግዚአብሔር ፈወሰኝ አለች። ሌላ ሰው እዛ ቁጭ ብሎ እጁ ላይ የታመመን ሰው አሁን ምን አሁን እግዚአብሔር ማመን እግዚአብሔር ይፈውሰናል ለማለት ምን ያስቸግረዋል? ገባችሁ ሀሳብ? ደሰም እንደዛ ደግሞ እነዚህ ሰዎች እንደዚህ ካሉ እነሱ እንመልከትና እንደ privilege እንጠቀምባቸው ነው እያለ፣ እንደ ታሪክ አንብበነው አንተኛ ነው እያለ ያለ። ከዛ ቀጥሎ ያለው የእነሱ ግን እያየን እያለን የሚከብደን ነገር እነሱ ካየን የሚከብደን ነገር ካለ እግዚአብሔር የእነሱ አባት የእኛ ግን ጎረቤታችን አይደለም። የእነሱ አባት የኔም አባት። እስቲ ይህችን ሴት በሉት፣ እግዚአብሔር አባቷ ነው፣ ለእኔም አባቴ ነው። ሕይወት የዘራ እግዚአብሔር በሉት፣ ለእኔም አባቴ ነው በሉት። ስለዚህ አባታችን ከሆነ ሃሌሉያ፣ የእሷን ልጅ ሕይወት የዘራላት እግዚአብሔር አባቷ ከሆነ ለእኔም አባቴ ነው፣ ለእኔም አባቴ ነው። ስለዚህ መጽሐፍ ቅዱስ እንደ ታሪክ አይነት አነባበብ እንተወውና የእሱ ሕይወት እንካፈልበት። ስለዚህ ምን አለ? የሚከብዳችሁ ነገር እስቲ የሚከብደኝ ነገር በሉት፣ ሁሉም በሉት፣ በእግሩ ስር ጥለዋል። ጴጥሮስ ምን አለ መሰላችሁ? ጴጥሮስ ምን አለ? እኔ ልንገራችሁ፣ እግዚአብሔር የትንቢት መንፈስ ይልካል። ልንገራችሁ፣ የትንቢት መንፈስ ይልካል። በቤተ ክርስቲያን ውስጥ ሰዎች በትንቢት መንፈስ ተመርተው ትንቢት ይናገራሉ። የከበደውን ሰው፣ የቸገረውን ሰው ልንገራችሁ፣ ይሄን ስሙ። አቤት የቸገረውን ሰው፣ የከበደውን ሰው እግዚአብሔር የከበደህን ነገር እንደዚህ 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 ብሎ አንስቶልሃል ብሎ ትንቢት ይመጣል። አሁን ይነሳል። ዛሬ ለምን አንጸልይለት? የሚከብድህ ነገር ይነሳል። እግዚአብሔር አባትህ ነው በሉት። እግዚአብሔር አባትህ ነው በሉት። የሚከብድህ ነገር በኢየሱስ ስም ይነሳ። አሜን አሜን ብለናል። እንደዚህ ነገር ከተባለለት ይሄ ሰውዬ ከዛ በኋላ መሆን ያለበት በሱ ህይወት የሚቀጥለው ሳምንት ደግሞ ሌላ ነገር እንዲነሳለት ወይ ደግሞ ዛሬ ደግሞ ለእንትና ነቢይ ትንቢት ይመጣላታል ብሎ ለመስማት ሳይሆን የመጣለት እግዚአብሔር ያነሳለት ዋና አጀንዳ ምንድን ነው ብላችሁ ከጠበቃችሁ እሱ ያለ ሸክም ቀሎት እንዲሮጥ ነው። ሌላ አጀንዳ ያለው እግዚአብሔር፣ ሌላ አጀንዳ ያለው እግዚአብሔር። እኔ ልንገራችሁ፣ እግዚአብሔር ዛሬ በትንቢትና በቃሉ በመንፈሱ እናንተ የሚከብዳችሁ ነገር ካነሳላችሁ ከዛ ቀን ቀጥሎ ያለውን መሮጥ መሆን አለበት። ወዴት? ክርስቶስ ወደ መምሰል፣ ወዴት? ወደ ማገልገል መሮጥ መሆን አለበት። የሚቀጥለው ሳምንት ደግሞ ሌላ፣ የሚቀጥለው ሳምንት ደግሞ ሌላ። የነዛ አገልግሎት እግዚአብሔር እቅዱ አጀንዳው አይደለም። ስለዚህ የሚከብዳችሁ ነገር ምን አለው? ጣሉት። ዛሬ በኢየሱስ ክርስቶስ የሚከብደን ነገር ይነሳ። እንዳንሮጥ የያዘን ነገር ሁሉ ይነሳ። እግዚአብሔር ታማኝ ነው። እስቲ በሉ፣ የሚከብደኝ ነገር በእግሩ ስር ጥለዋል። ታውቃላችሁ የሚከብደንና የሚጎተን ከኛ ይልቅ ለእግዚአብሔር እንደሚያናድደው። እግዚአብሔር በምንም ሸክም እንድንሆን አይፈልግም። ለምን ካላችሁ እንድንሮጥለት ስለሚፈልግ። ለምሳሌ ልንገራችሁ፣ ኃይሌ ገብረስላሴ ለሁሉም ኢትዮጵያ ወክሎ የሚሮጥ ማለት ታዋቂ ስለሆነ ነው እሱ የምጠራ ያለሁትና ሁላችን ስለምናውቀው፣ ሌሎችም ብዙ አሉ። ቀነኒሳ አለ። ለኢትዮጵያ ወክለው የሚሮጡ አሉ አይደል? ሲሮጡ እየሮጡ እያሉ አሁን የሀገራችን ባህል ነው ምናምን ብሎ ይሄን ከበሮ ተሸክሞ እዛ ብቻ የሚገባ አትናደዱም እናንተ? ሜዳ ላይ ወጥተው ምናምን ገብተው ምናምን ድንዲ ምናምን እንደዚህ፣ እናንተ ደግሞ ልባችሁ እንትን እያለች በቃ ዛሬ የኛ ባንዲራ ትወጣለች ምናምን ኃይል አንደኛ ይወጣል ምናምን ብላችሁ ስትጠብቁ እሱ በዛ ሮጫችሁ በሚመጡበት ነገር መሮጥ ከበሮ ተሸክሞ ምናምን እዚህ እንደዚህ ነው። አትናደዱም? ሮጣችሁ እንድታነሱለት ነው የምትፈልጉ። ምክንያቱም እንዲሮጥ ስለምትፈልጉ።
እግዚአብሔር በማንም ነገር ሸክም እንዲከብድብን አይፈልግም። እስቲ አይፈልግም በሉ። አባቴ አይፈልግም እስቲ በሉ። አይፈልግም፣ አይፈልግም። እግዚአብሔር አይፈልግም። እግዚአብሔር በእኛ ድካም ሊሆን ይችላል፣ በሌላ ውጊያ ሊሆን ይችላል፣ በተለያየ ምክንያት ሊሆን ይችላል። እግዚአብሔር በእኛ ሸክም ደስ አይለውም። ለምን? እንድንሮጥለት ስለሚፈልግ። የሩጫ የእሱ የሆነውን ሕግ አለበት። ሩጫ ምንድነው? ራስህ ብቻ ተሸክመህ ነው የምትሮጥበት። ሁለተኛ የሚጠብቀን ኃጢአት አለ። የሚጠብቀን ኃጢአት እኛ እንደ ክርስቲያኖች እዚህ ምድር ስንመላለስ ወደን ሳንሆን ሳንወደን የሚጣበቀን ኃጢአት አለ። ወደን ለምኞታችን ብለን የምንወስደውን ኃጢአት እሱ በኢየሱስ ክርስቶስ ስም ይቆረጥ። አሜን። እሱ የኛ እንትን ያስፈልገዋል። ጨካኝ የሆነ ውሳኔ ያስፈልገዋል። አታመሳምሱ ማለት እንትን compromise አታርጉ። ይሄ ምን አለበት ይሄ ሰው ምናምን አትበሉት፣ ይገላችኋል፣ ይገላል። ኃጢአት ለምኞታችን ብለን የምናደርገውን ኃጢአት ሁሉ ይገላል። ኃጢአት የአሕዛብን ውርደት ነው ይላል። ኃጢአት ሞት ነው። ስለዚህ ኃጢአት ምን አለበት አትበሉ። ለምን ካላችሁ ከተዘጋጃላችሁ ሩጫ ያቆማል። ስለዚህ ይሄ የምንሮጠው ኃጢአት አይደለም የምናገረው ያለሁት እኔ ዛሬ